የአዲስ አበባ ውሃና ፍሳሽ ባለስልጣን ያሰራቸውን 116 ተንቀሳቃሽ መጸዳጃ ቤቶች ለጥቃቅንና አነስተኛ ተቋማት አስረከበ። ባለስልጣኑ በመጀመሪያ የእድገትና ትራንስፎርሜሽን እቅዱ 1000 መጸዳጃ ቤቶች ለመገንባት አቅዶ ዛሬ ርክክብ ካካሄደባቸው 116 ተንቀሳቃሽ መጸዳጃ ቤቶች በተጨማሪ 188 የጋራና 9 የቋሚ የህዝብ መጸዳጃ ቤቶችንም ገንብቷል። ለእነዚህ መጸዳጃ ቤቶች ግንባታ 148 ሚሊዮን ብር ወጪ መደረጉንም አስታውቋል። የቀሪ 687 መጸዳጃ ቤቶች ግንባታም በያዝነው ዓመት እንደሚጠናቀቅ ነው ባለስልጣኑ የገለጸው። ዛሬ ጥቃቅንና አነስተኛ ተቋማት እንዲያስተዳድራቸው ርክክብ የተካሄደባቸው 116 ተንቀሳቃሽ መጸዳጃ ቤቶች ለሴቶችና ወንዶች ልዩ ልዩ ክፍል ያላቸው፣ ለአካል ጉዳተኞችም ምቹ ተደርገው የተሰሩ ናቸውም ተብለዋል። ከባለስልጣኑ ያገኘነው መረጃ እንደሚያመላክተው በአዲስ አበባ የተሻሻለ መጸዳጃ ቤት የሚጠቀሙ ነዋሪዎች ቁጥር 55% ሲሆን 38% ህዝብ ባህላዊ መጸዳጃ ቤቶች አሉት። 5% የሚሆኑት ደግሞ መጸዳጃ ቤት የሌላቸው መሆኑንም መረጃዎቹ ያሳያሉ ተብሏል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።